እሺ ወያከላ እናመሰግናለን። አላህ ይስጥልን። እንግዲህ ይኖራል ራሱ ወይ ልታበረታት እንኳን ደስ አለሽ ማለቱ አይቀርም። ከዛም ባሻገር ደግሞ የኔ ተራ መቼ ነው እያለች ነው ያለችው። እኔ ኦፓልን ዝም ብዬ ሳስባት እየሄደችበት ያለው አካሄድ የምርምር ጊዜ ውስጥ ነው፣ የአርምሞና የጥሞና ጊዜ ውስጥ ነው ያለችው ብዬ ነው ማምነው። መጫን አልፈልግም፣ ግን ሀሳቧን በነፃነት እንድታንሸራሽር መድረኩን ለእሷ ክፍት ላድርገው ማለት ነው። ኦፓል ተቀበይ።
አመሰግናለሁ፣ አመሰግናለሁ። አመቱን በጥሩ ነገር ነው የጀመርነው። ጥሩ ነው፣ ደስ ይላል። ኩዊን እንኳን ደስ አለሽ። ያው ባለፈውም እኔ ቤት አንድ ልጅ ሻሃዳ ይዛ ነበር እና በጣም ስሜታዊ ሆኜ ያዥ ያዥ ሻሃዳ ያዥ እያለኝ ነው ብላ ወጥታ ሄዳ ቤቷን ነበር የከፈተችው እና ይህን ያህል ነበረ ጉጉት የነበራት። እንደ እኔ እንኳን ብዙም በአጋጣሚ አላምንም እና እኔና ኤሌና ስንገናኝ ጥሩ ላይ አልነበረችም፣ ጥሩ ላይ አልነበረችም። ያው social media እንደምታውቁት ብዙ ነገሮችን የእውነቱ ዓለም ነጸብራቅ ነው በደንብ የሚያሳየው እና አጋጣሚ ነው የተገናኘ ነው። አይነ ጥላዎች ሊቦጫጭቋ ሲሉ ነበር የደረስነው እና እያለቀሰች ነበረ ያገኘናት እና በቃ ልክ አዲስ ፍጥረት ነበር የምትመስለው። የዛን ቀንም አታውቅም ይመስለኛል። ገባቸው። አንዳንድ ሰዎች ያሉበትን ዓለም መላመድ አይችሉም እና አብረን ነው እንግዲህ አንድ ዓለም ላይ ያለነው። ግን በጣም ነበረ በቃ ደረቷ ላይ ባለው tattoo ምክንያት የእርግማን መዓት ነው የሚወርድባት እና እስኪ እዚህ ውስጥ ከሚራገሙት ውስጥ እስኪ ጴንጤና ሙስሊም አውጪ አልኳት። እንደዚህ ነው ያልኳት እና እየገባን profile እያየን እየገባን profile እያየን maybe ልትነግራችሁ ትችላለች። እና በሙሉ የገብርኤል ወዳጅ፣ የማርያም ልጅ፣ የስላሴ ምናምን ይላሉ። ከዛ ምን አልኳት፣ እነዚህ ሰዎች አልኳት በራሳቸው ሀሳብ የወደቁ ናቸው። አልቅሰሽ አታሸንፊያቸውም። ምክንያቱም የሚመጡት ሊያስለቅሱሽ ነው። ስለዚህ በቁስልሽ ላይ የጠነከርሽ ሴት ሁኚ፣ ጠንካራ ሴት ሁኚ። ጠንካራ መሆን ከፈለግሽ ደግሞ ሰዎችን ለማስደሰት አይደለም የተፈጠርሽው፣ እውነት የሚባል ነገር አለ አልኳት። ያን እውነት ስታገኙ ማንም ሰው የማያስለቅሳት የማይሰብራት ሴት ትሆኛለሽ። እና የመጀመሪያ ቀን እሷ ቤትም እስልምናና ክርስትና ንጽጽር እንዲጀመር ያደረግነው እኔና እሷ በዚህ ምክንያት ነው። ከሰደቧት ሰዎች በመነሳት ነው። የሚገርማችሁ እና 2 ወር አንድ ሙስሊም ነበረች መጣችና join ብላ የሆነ ነገር ተናገረች። ከዛ አንቺ አትወጭም፣ ያው ማትወጪ ከሆነ እንግዲህ ነብይሽ እዚህ ቤት ይሳደቡብሻል፣ ሂጂ ውጪ አልኳት። ልጅቷ አውርተን እንደዚህ ጎንበስ ስንል የለችም፣ comment ላይም የለችም፣ view list ላይም የለችም። እና አየሽ ኤሌን አልኳት፣ እነዚህ ሰዎች ሙስሊሞች አልኳት ከራሳቸውም ክብር ከቤተሰባቸውም ክብር ካላቸው ነገርም በሙሉ እስልምናቸው ይበልጥባቸዋል። ስለዚህ በአንቺ ብትናደድ ንቅሳትሽንም ብትጠላው መናገር አችልም። በቃ ሙስሊም ናት አልኳት። ያው ሄዳለች። እነዚህ ሰዎች እዚሁ እየተሳደቡ ነው። ነገም ይሰድቡሻል፣ ተነገ ወዲያም ይሰድቡሻል። So ስለዚህ እነዚህን ሰዎች የምትፋለሚበት መንገድ የሚያስፈልግሽ ከሆነ እውነት የሚባል ነገር አለ አልኳት። ያንን እውነት እኔ አልሰጥሽም፣ የኔ እውነት የኔ ነው፣ የራስሽን ግን ፈልጊ፣ ጠንካራ ሁኚ አልኳት። እንደዚህ ብለናት የሚገርማችሁ በማግስቱ ገብታ ለ2 ለ3 ደቂቃ እኔ ከሌለው ወይ አምላይፍ ከሌለች ሮቤል ከሌለ እንደገና ደግሞ ሲያስለቅሷት ነው የምታገኙት። እና ምን አይነት ሰዎች ናችሁ ትላለች። ምክንያቱም እሷ በሰብአዊነት የምታምን ልጅ ናት። ኤሌና በጣም ቆንጆ ልብ ነው ያላት። በቃ ከምትገምቱት በላይ ነው። ከመልኳ በላይ በጣም የሚያምር ልብ ነው ያላት። በጣም በጣም። እና እንደዛ እየገፏት treat ልታረጋቸው ትፈልጋለች። ሰው አትሳደቡ፣ ለምንድን ነው የምገፉኝ? እና መጥፎ ትውስታ እንዲፈጠርባት ነው ያደረጉት። እና ይቅርታ ለመጠየቅ ሞክረናል። ችግራችሁ ምንድን ነው ብለን ቤታችን ጠርተናቸው እናውቃለን። ቤታቸው ሄደን እናውቃለን። ይህን የምናገርበት ምክንያት ምንድን ነው መሰላችሁ? አንዳንድ ሰዎች የጠላት የጠላት ወዳጄ ነው አይነት ፖለቲካ ይመስላቸዋል። እኔ ሁሌ ነው የምናገረው፣ እስልምና ፖለቲካ አይደለም። እስልምና እውነት ነው። ልክ ፊትህን በመስታወት እንደማየት ነው። የራስህን መልክ ነው የምታየው። መልክህን ካልጠላህ፣ ራስን ካልጠላህ በቀር መስታወቱ የሌለህን ነገር አይሰጥህም። ሰው ራሱን የሚወድ፣ እውነትን የሚወድ እስልምናን ይወዳል። እኔ እንደዚህ ነው የማምነው እና እውነት ደግሞ መልክ ያለው ነገር አይደለም። በነገራችሁ ላይ የምትቀበሉት ነገር ነው።
የሚሰጥም ነገር አይደለም። ለዛ ነው ለኤሌና ምንም የሰጠኋት እውነት የለኝም፣ ልሰጣት ስለማልችል ነው። ግን አሳየዋት እንዴት እንደምታገኝ። በጣም ጠንካራና ብልህ ሴት ናት። ፈልጋ አግኝታለች የራሷን እውነት። እና ቤታችን ውስጥም የእስልምናና የክርስትና ንጽጽር ለ3 ቀን ነበረን። በጣም depression ውስጥ እስከሚያስገቧት ድረስ፣ በውስጥ እስኪጨቀጭቋት ድረስ፣ ግራ እስኪያጋቧት ድረስ ነው ጫና ያሳደሩባት። እና ልክ እኔ ጋር ስትመጣ እነሱ እኮ እንደዚህ ናቸው እላታለሁ። አይን ብትሰጫቸው ቅንድብ ጎደለ ይሉሻል። አንቺ ማንንም ለማስደሰት አልተፈጠርሽም። ልክ ያልሆነ ነገር ልክ አይደለም፣ ለዘላለም ነው ይሄ፣ ለአንድ ቀን ለሁለት ቀን አይደለም። ስለዚህ እነዚህ ሰዎች ልክ አለመሆናቸውን እስካልተቀበሉ ድረስ የአንቺ ምህረትና ፍቅር እነሱን ልክ አያደርጋቸውም። እና እሷ ቤት ነው የምንጨቃጨቀው ይሄ ነበር። አር እንደውም አትጣሉ ምናምን ይሉን ነበረ የሚመጡ ሙስሊሞች፣ ተው አትጣሉ ምናምን እንባል ነበረ። እኔ ጸብ አይደለም፣ እኔ ማምነው የኔን ስሜት አይደለም፣ እኔ ማምነው እውነታውን ነው። ስለዚህ ያንን እውነት መቀበል የማይችሉ ሰዎች 2 ቀን 3 ቀን ቢቆዩ ነው አብረውን። ከዛ ቤታቸው ጠሩን፣ ሄደን ከፍተኛ ስድብ ነው የደረሰብን። እኔም ኤሌናም ሄደን ተናግረን ኤሌና ስለ tattoo እኔ ስላለኝ ነገር እንደውም አንድ ጓደኛችን ጋርም ትንሽ ተጋጭተን ነበር እና እዚህ ጋር ስሟን ማንሳት አልፈልግም። አሁን ጥሩ ጓደኛችን ናት። በጣም ጥሩ ልብን ያላት እሷም የእውነት ለመናገር በዚህ አጋጣሚ ማለት ነው። እና ሊያስታርቁን ሄደው ትችት፣ በቃ ብዙ ግፊቶች፣ ጥያቄ ስንጠይቅ ስድብ ሁላ አለው። የሆነ ቤት ስንገባ እንዳታስገቧቸው ሁላ አለው፣ ግፊት አለው። እኔ በቁስሌ ላይ የሰለጠንኩ ሰው ነኝ። እንደዚህ የማህበረሰብ ሀሳቦች፣ ቃላቶች የሚጎዱኝ ሰዎች አይደለሁም። እና ኤሌና በጣም ስጋት ስለነበረኝ ብዙ ጊዜ አጠገቧ መገኘት ፈልግ ነበረ እና በጣም እየገፉ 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 የምትሄድበት መንገድ አሳዩት ማለት ነው። እና ያሳዩት መንገድ ደግሞ የብርሃን መንገድ ነው። ያ መንገድ ነው እዚህ ጋር ኤሊናን እንድታገኟት ያደረጋችሁ፣ እስልምና እንድታነብ፣ እንድትጠይቅ፣ እንድታቅ፣ እንድትመረምር፣ የራሷን እውነት እንድትፈልግ ያደረጋት ይሄ ነው። ከባዶነት ወደ ሙላት ነው የመለሷት። እና በዚህ አጋጣሚ thank you። አንዳንድ ጠላቶች ወደ ብርሃንና ወደ ስኬት ይገፋሉ እና እኛን ያጋጠሙን ሰዎች እንደዚ አይነት ሰዎች ናቸው። ምክንያቱም እነሱ ቃል እንደሚሰብር ስለሚያውቁ የሚጠቀሟቸው ቃላቶች በጣም ሰው የሚሰብሩ ናቸው። እኔ ደግሞ የሚገርማችሁ ነገር እኔ ኦፓል ሰው ሲጠላኝ ፍቅር ይዘኛል። ኡስታዝ፣ እኔ ሁሌ ነው የምናገረው። እኔ እንድጎዳችሁ የማትፈልጉ ሰዎች
አይሰማም። ኧረ ኦፓል ከኔ ነው እንዴ?
ስሞች ነበሩን፣ በጣም ብዙ ስሞች ነበሩን። ኢሉሚናቲ ናቸው፣ ባለጌ ናቸው፣ በጣም ብዙ ስሞች ነበሩን። እና እናንተ የተሰጣችሁን የምታውቁትን እውነት የእናንተን ብርሃን አጋጣሚ ሁላችሁንም ላመሰግን እወዳለሁ። እያንዳንዳችሁን ትናንትና ማለት አልችልም እና ጥንካሬያችሁን ሳላደንቅ አላልፍም። በየቀኑ ከኛ ጋር ነበራችሁ። ምክንያቱም እናንተ የምትመጡት ለክብር አልነበረም። የምታውቁትን እውነት ለመመስከር፣ ሰዎችን ወደ እውነት ለማምጣት ነበረ። ተሳክቶላችኋል ማለት ነው። ከዛ ውስጥ አንዷ ኤሌና የኔ ውድ ጓደኛና የኔ እህት ናት። I hope እኔም እመጣለሁ። ብዙ ሰዎች ኦፓል ለምንድን ነው ታዲያ እስልምና እውነት ነው እያልሽ ማሰልሚው ይላሉ እና መልሼ ጠይቃቸዋለሁ። እናንተ ለምን አትቆርብም እላቸዋለሁ እና አይ ንስሐ አልገባንም ጊዜው አይደለም ምናምን ይላሉ እና of course የኔም እንደዛ ነው። እኔ አሁን ያልሰለምኩት የኔ የግል ችግሬ ስለሆነ ነው። ግን አንድ ነገር የምታውቁ የምፈልገው ማለት ነው እኔ ሙስሊም ሆኜ ነው የምሞተው። ያ በቃ ይሄን ነው እንድታውቁ የምፈልገው ማለት ነው። አመሰግናለሁ።
ኢንሻላህ በጣም ነው የምናመሰግነው። ኦፓል ስታወሪ በጣም ማለት ሰዓቱ ራሱ እርግጠኛ ነኝ 5 ሰዓት ብታወሪ ለእኔ እንደ 5 ደቂቃ ነው የምቆጥረው። የእውነት ለመናገር አላህ ሻሂዴ ነው ራሱ ማለት የሆነ ነገር የ orator ነሽ በተፈጥሮሽ። እኔ ሳሎን ብዙ ሰው መታዘብ ይችላል ይሄን ነገር። በተፈጥሮ orator ነሽ፣ በተፈጥሮ ደግሞ debater ነሽ። ራሱ ይሄ ተሟጋች ሰው የለም በቃ መሟገት የሚችል የሆነ ሙግትን አዋቅሮ በደንብ አድርጎ የሙግት አሰነዛዘርን በደንብ የሚያውቅ ሰው እንደዛ ነው። የሴት ጀግና ነው እኔ የምልሽ። እኔ ሁሌ ማለት ነው እኔ ሰለምሽም አልሰለምሽም እንትን አይደለም። ብትሰልሚ ደስ ይለኛል። አጅሩን ካላህ አገኝበታለሁ። እህቴ ትሆኛለሽ፣ ከጀሃነም ነጻ ትወጫለሽ። ነገር ግን ሰው ባይሰልም እንኳን ስለ እስልምና ጥሩ ነገር ካለው positive mental attitude አድርጎ ይዞ መቀጠል ይችላል።
ኦፓል ይህንን ምላት አሁን እንድትሰልም ምናምን ነገር ሳይሆን እንትኗ ይገርመኛል። ተፈጥሮዋ ራሱ orator ናት፣ የመናገር ችሎታዋ አላት። በዛ ላይ ደግሞ ስትወያይም መልስ የሚባል ነገር አታጣም። ራሱ ግርም የሚለኝ ነገር part እሱ ነው። ራሱ በቃ ታንቀጠቀጣለች። የሆነ አውቃለሁ የሚል ሰው ምናምን ነገር ከመጣባት ካልመሰላት በፈለገችው መንገድ ታስኬደዋለች። ከፈለገች ቆልምማ ቆልምማ ጥምዝምዝ ጥምዝ አድርጋ ሰባብራ ቁጭ ታደርገዋለች ከፈለገች። እንደዚህ አይነት ነገር አይቼባታለሁ። እና ኢንሻላ እኛ የምንመኘው እንደ ሙስሊምነት የምመኘው ሙስሊም ሆነሽ ሰልመሽ በቃ ቤትሽን ከፍተሽ ሌላ ቤትም ውስጥም ገብተሽ በስነ ስርዓት academic knowledge scholastic በሆነ approach ከሰዎች ጋር እንድትወያይ ነው የምፈልገው። ውይይት የውይይት አንቺ የውይይት ሰው ነሽ ራሱ normal ማለት ነው። አሁን ለአንቺ trash የሆኑ ነገሮች አንቺን አይመጥኑሽም። ራሱ ሰው ያዋዋሉና የአስተዳደጉ ውጤት ነው ማለት ሰው የአስተሳሰቡና የድርጊቱ ውጤት ነው ይላሉ scholar ኦች። ምን ማለት ነው የድርጊቱ ውጤት ሲባል? የአዋዋሉና የአስተዳደጉ ውጤት ነው ይላሉ። የአስተሳሰብ ውጤት ነው ሲባል ኦፓል ማለት ለኦፓል የነገረቻት ናት። ኦፓል ማለት አረባም እንደገና ደግሞ ዝም ብዬ ነገር ነው ምናምን ነገር አልችልም ምናምን ከነገረቻት ኦፓል ማለት እሷ ናት። ሰው የነገረውን ነው። ኩዊን ለኩዊን የነገረቻት ነገር ናት። ኩዊን ወሂድ ማለት ለወሂድ የነገረው ነገር ነው። ወሂድ ማለት ሌላ ነገር አይደለም። ስለዚህ ኦፓል ላይ እኔ የማየው ለኦፓል የነገረቻት ነገር ጥሩ ጥሩ ነገር ትነግራታለች። Positive ነገር ነው የምትነግራት፣ አሉታዊ ነገር አትነግራት። ስለዚህ ኦፓል በጣም የተለየ ስብዕና ይዛ መታለች ማለት ነው። ያ ስብዕና ደግሞ ለብዙዎች መትረፍ የሚችል ነው እና ኢንሻላህ አላህ ባለቀን ውስጥሽ ጥሩ ሲሰማሽ አንድ ቀን እንደ ኩዊን መተሽ ሻሃዳ እንደምትይዢ ተስፋ አለኝ። ኢንሻላህ እኔ ባለሁበት ሻሃዳ ብትይዢ ደስ ይለኛል። ማንም ያስይዝሽ፣ እኛ ጋር ማን ያስይዝሽ የሚለው ነገር ጥያቄ ሆኖ አያውቅም። ራሱ አጅሩ ከሁሉም ነው የሚያገኘው። አሁን እኔ ዛሬ ኩዊንን ስላስያዝኳት ሲያስተምሯት የነበሩት ከኔ ላይ ሳይጨምር ሳይቀነስ ወደ እነሱ ይሄዳል፣ እሷ የምታገኘው ማለት ነው አጅር ማለት ነው። እና ትልቅ ነገር ነው። እና አሁን ኩዊን ራሷ ዛሬ አሁን ለእኔ ዱዓ ታደርግልኛለች ራሱ normal ማለት ነው። በቤቷ ብቻዋን ስትሆን በሚገባሽ ቋንቋ በሚገባሽ እንትን ዱዓ ስታደርጊ አደራሽን እንዳትረሽኝ በዱዓ ብርታቱን ጊዜውን አላህ እንዲባርክልኝ እና ጉልበት እንዲሰጠኝ በደንብ አይምሮዬን እንዲያሰፋልኝ ትዕግስቱን እንዲሰጠኝ ትህትናውን እንዲሰጠኝ እውቀቱን እንዲሰጠኝ ጥበቡን እንዲሰጠኝ ዱዓ እንድታደርግልኝ ያው በህዝብ ፊት ጠይቄሻለሁ ማለት ነው። በተረፈ የኦፓል ነገር ኢንሻላህ የዋና ዋና የሚባሉ ነገሮችን መጀመሪያ እንትን ብለሽ አስተካክለሽ ምን ብለሽ ከዛ በቀጣይ ያሉ ነገሮችን ቀስ ብለሽ እንትን ትያለሽ ማለት ነው። እና በአንዴ ህጉን አልጠብቀውም ምናምን ነገር ምናምን የሚለው የሁሉም ሰው ጥያቄ ነው ራሱ። አንቺ አሁን ችግር የለብሽም። ትልቁ ደግሞ ሰው ጥያቄ ደግሞ ቤተሰብ ምን ይለኛል፣ ጎረቤት ምን ይለኛል፣ አብሮ አደጌ ምን ይለኛል፣ እንደገና ደግሞ የስራ ባልደረባዬ ምን ይለኛል፣ ወላጆቼ ምን ይለኛል የሚል ነው የሚይዛቸው። ይሄ ነገር አንቺን ካልያዘሽ የያዘሽ ነገር ምንድን ነው? ይሄ ባላደርገውስ እስልምናን አሰድቦ ሊሆን ይችላል ወይ ደግሞ እንትን ልለው ይችላል የሚል ነገር ጥያቄ አለ ሊሆን ይችላል። ያ ጥያቄ ሊኖር ይችላል። ያ ጥያቄ ስለሚመጣ ያ ጥያቄ እንዳይኖር የሚያደርገው ነገር ምንድን ነው? ዱዓ አድርጊ አንቺ ኢንሻላ። ያ ጀማ ሁላችሁም ዛሬ ሰላት ሌይል ስትሰግዱ ሁለት ረካ ሰግዳችሁ ኢንሻላ ለኦፓል ዱዓ አድርጉላት። ራሱ ማለት አላህ ብርታቱን ጉልበቱን እንዲሰጣት። እሷ አሁን የምትለው ነገር ምንድን ነው? እውቀቱ አይደለም reality ውን አውቀዋለች። ግን ከሰለምኩኝ በኋላ የሆነ ነገር ወደኋላ እንትን የምልበት ነገር ቢኖር ይሆን ምን ማለት የስነ ምግባርና የግብረ ገብ ነገር ምክንያት ማሰደብ አትፈልግም እሷ እስልምናን እና ሁሉ ነገር አንዴ ከሰለምኩኝ በደንብ መስለም እፈልጋለሁ የሚል አቋም ነው ያላት። አቋም ነው ያላት። አቋም ነው ያላት። ያን ለማድረግ ደግሞ ጊዜ እየወሰደባት ነው። የሆነ የሚይዛት ነገር አለ። አላህ ደረቷን ለኢስላም እንዲከፍትላት ዱዓ አድርጉላት ማለት ነው። ሌሎቻችሁ በዚህ group ላይ ያላችሁ ሙስሊሞች ወንድሞቼ እና እህቶቼ የምነግራችሁ ነገር እውነት ሀቅ ይዘናል።